ሶሲ ዛሬ ለጽናት አደንዛዥ ሰጥታ ጽናትን አሳብዳለች። በጣም ያሳዝናል። እኔ በጣም ነው ያዘንኩት። ብቻ ሶሲ እዛ ቤት ከገባች ሰላም የተባለ ነገር የለም። ክራይ ጽናት ሲያባብላት አቅፋ ስተኛት በጣም አበደችው። ቤቲ በቅናት አበደች። የሚገርም ነገር ነው። ታማ እንኳን ቅናት አተውምና ቤቲም ሆነች ሶሲም ሆነች እዛ ቤት መሆናቸው ለጽናትና ለክራይ ሰላም አይሰጣቸውም እና ከባድ ነው። ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ጽናት ክፍል 19 ተለቋል እና በ like ገብታችሁ እዩ። በዛሬ ቀን ደግሞ በጣም የሚገርምና የሚያስደነግጥ ነገር ተፈጥሯል ማለት ነው። ጽናት ትንሽ ሲያማት ክራይ ደግሞ ጽናትን ወደ ሐኪም ቤት ወስዳታለሁ ስላቸው ሴቶቹ አበዱ፣ ሁለቱም ማለት ነው በቅናት። ቤትም እምቢ አለች። ናሆሜ ይዟት ይሄድ፣ አንተ ለምንድን ነው እኔ ፍቅረኛክ እያለው ለምንድን ነው ከእሷ ጋር የምትሄደው? ሶሲም ደግሞ አይሆንም ከእሷ ጋር መሄድ አትችልም፣ ምክንያቱም ሰራተኛ ናት፣ ከፈለገች የፈለገች ትሁን፣ እኔ ምን አገባኝ አለች። ሶሲ ደግሞ ቤትን የበለጠች ራስ ወዳድ በጣም ከጥቅሟ ወደ ኋላ የማትል ልጅ ናት ማለት ነው። የታመመ ሰው ምን ችግር አለ ቢወስዳት፣ እሱ ኃላፊነት አለኝ እወስዳታለሁ ብልም እሷ ግን እምቢ አለች። ግን ደግሞ ጽናትም ምንም ተሽሎኛል ብላ ተኛች። ምሩም ተነሺ ሐኪም ቤት ሂጂ ስትለው አይ ምሩ አይሆንም፣ ትንሽ እረፍት አደርጋለሁ፣ ክራይ ይወስድሻል፣ ክራይ እወስድሻለሁ ብለዋል ስትል አይሆንም ማለች ጽናት። ምክንያቱም እኔ አውቃቸዋለሁ አሁን ክራይ እኔን ቢወስደኝ ወደ ሐኪም ቤት ብቻ። ጽናት ዛሬ በጣም ተጎድታለች። ሌላ ነገር ቀርቶ ዛሬ እንደውም በጣም እንትን እና እሷ ወደ ሌላ ቦታ ልትሄድ ነበረ ማለት ነው። ሶሲ ከኔ ጋራ ካልሄድክ አይሆንም፣ በዚህ ምክንያት ነው ቃንታ በቃ ይቺ ልጅ በመድኃኒት ማሳበድ አለብኝ ብላ አደንዛዥ እጽ አጠጣችሁ ማለት ነው። ጠጪ፣ ይሄ መድኃኒት ያሽልሻል ጥሩ ነው ብላ ነው ያጠጣችሁ። እና ወዲያው መሳቅ ጀመረች። በቃ ጽናት በጣም ታሳዝናለች። ወዲያው መሳቅ ጀመረች። በቃ መጫወት ጀመረች እንደ እብድ ሰው ማለት ነው። እና ክራም እንደዛ አቅፋት ተኛ ማለት ነው። እና ያ ጊዜ ደግሞ ቤቲ በቅናት አበደች፣ ቀናች። እንዴት እሷን አቅፈ ትተኛለህ? እኔ ፍቅረኛክ እዛ እየጠበቅኩ አንተ ግን እዚህ ከእሷ ጋር ትተኛለህ እንዴት ብላ በቃ ተቆጣች ማለት ነው። ግን ደግሞ ክራይ ደግሞ በጽናት ከምትታመም በፊት ክራይ ተኝቶ ነበረ፣ ሌሊት ማለት ነው። ሌሊት ከአልጋ ተነስቶ ከክፍሉ ወጥቶ ሶፋ ላይ ስተኛ ደነገጠች። ደነገጠች ጽናት። ለምንድን ነው ክራይ ምን ሆነ ነው ምን ሆነ ነው እዚህ ለምን ትተኛለህ ብላ በጣም ደነገጠች። በጣም ነው የምታዝንለት፣ ታዝንለታለች። እና እሱ ራሱ ደነገጠ። እንዴ እንደዚህ ታዝንልኛለች ታስብልኛለች ብዬ አላስብም እና ተቆጣችሁ። ለምንድን ነው አንተ ራስን አክብር፣ ምንድን ነው እነኝን አባራቸው በቃ። ለምንድን ነው አንተ ለራስ ሳትሆን ለሰው እንዴት ትሆናለህ? አሁን እነሱ አንተ ላይ እየተጫወቱብህ ነው፣ እንዴት እንደዚህ ታደርጓለህ? ራስን አክብር ብላ ተናገረች ማለት ነው። እውነት ነው። አሁን እነሱ ስረብሹ እሱ ደግሞ መጥቶ ሶፋ ላይ ተኛ ማለት ነው። ይሄ የራሱ ቤት ነው። እነሱ መጥቶ ደግሞ እንትን ይላል። እነሱን በጨሸኛቸው ነው አለች። እውነት ነው። እና ሶሲ በተለይ ሶሲ እዛ ቤት ከገባች ሰላም የለም ጭራሽ፣ በቃ ምስቅልቅል ወጥቷል ቤቱ ጭራሹንም። አሁን ደግሞ በመድኃኒት መታለች እና እንደገና ደግሞ ባለፈው በክፍል 18 ውስጥ እንዳየ ነው ክራይን አሳክራ አብሮ ሳክሮ መጥቶ አብሮ ተኛች። ግን አስመስላ ነው፣ ምንም አላደረገም። ክራይ ግን መሰለው በቃ ወይኔ ጉዴ ጽናት ጉድሽ አላየሽም አለ። በቃ ብንን ስል ከሷ ጋራ ነው፣ ከሷ ጋራ ተኝቷል አንድ አልጋ ላይ እና በጣም ደነገጠ። በቃ በድንጋጤ ጽናት ጽናት ስለው ጽናት ደግሞ ምን ለምንድን ነው የእሷ ስም የምጠራ? ስለው ጽናት ለሁሉም ሰው ስለምትናገር ነው ይሄ ከሰማች ብሎ በዚህ ተላቀቀ ማለት ነው። እና ብቻ በአሁኑ ሰዓት ለጽናትም ለክራይም ጥሩ ሁኔታ ውስጥ አይደሉም። ምክንያቱም ሶሲና ቤቲ እዛ ቤት ካልሄዱ፣ ከዛ ቤት ካልወጡ መቼም ቢሆን እነሱ ሰላም አገኙ እና ነሆምም ተቆጣ ለቤቲ ማለት ነው። እንደው ጭራሹንም እሷ ያው እንደ እብድ አደረገ፣ መድኃኒቱ ያሰክራል እና ያ ጊዜ እሷ ወደ ክራይ ስትጠመጠም በቃ ቤቲ አበደች። እንዴት በእጇ ትነኪያለሽ? እንዴት እንደዚህ ትታረጊያለሽ? ነሆምን ተቆጣት። እንደገና ደግሞ ምሩም ተቆጣች። ለምንድን ነው እሷ እኮ አሁን ታማለች አታይም እንዴ ብላ ተቆጣች ማለት ነው። ምሩ በጣም ነው የምታስብለት ለጽናት ማለት ነው። በጣም ከምንም በላይ ታስብለታለች። በጣም ትወዳታለች። ይዋደዳሉ ሁለቱም። ነሆምም መልካም ሰው ነው፣ መልካም ልጅ ነው። በሳቅ ነው የሚያልፈው ሁሉ ነገር። ግን በጣም መርዝ የሆኑ ሁለቱ ናቸው። በጣም ከባድ ሰዎች የሚባሉ ሶሲና ቤቲ። ሶሲ አንደኛ አለቃ ስትሆን ቤቲ ደግሞ ሁለተኛ ናት ማለት ነው። ሁለተኛ አለቃ እና እንደዛ ነው። ጽናት ግን ችግር ውስጥ ነው ያለችው። ክራይም እንደዛ ጭንቀት ውስጥ ነው ያለው። ይሄ ጊዜ ግን መቼ ነው የሚያልፈው? ከባድ ውስጥ ነው፣ ከባድ ሁኔታ ውስጥ ነው ያሉት በአሁኑ ሰዓት አስቸጋሪ ነው። ብቻ ሶሲ ደግሞ አሁን ነገም ደግሞ ከዚህ የበለጠ ነገር ልታደርግ ትችላለች። እና ለምንድን ነው ግን ማይሸኛት? ለምንድን ነው ማይሸኛት ሶሲን? እንደገና ደግሞ ትደውላለች። እኔ አላማዬን አሳክቻለሁ አብሮ ተኝቼ አስመሰልኩ ብላ ትደውላለች። ጥሩ ነገር አይደለም ይሄ ለሰው የምታስተዋወቀው እና እንደዛ ነው። ብቻ ከባድ ሁኔታ ውስጥ ነው ያለችው ጽናት እና እስከ መጨረሻ ፈጣሪ ማራት ነው የምለው እኔ። ጽናት በብዙ ነገር ተጎድታለች በዚህን ሰዓት። ክራይም ያው ነው በጭንቀት ቀንም ጠዋትም ያስባል፣ እነሱ ያጨናንቋል። አንዱ ቤቲ ስትመጣ ሶሲም ከመጣች ጽናት ጋም ከሆነ በቃ ይደነግጣል። ነጻነት የለውም ማለት ነው። በቤቱ ነጻነት አጣ፣ በእነሱ ምክንያት በሴቶቹ ምክንያት ማለት ነው። እና እውነቷ ነው ያለችው ጽናት፣ ራስን አክብር ነው ያለችው። እውነት ነው። ሰው ራሱን ካላከበረ ያው ጎረቤት መጥቶ አይደለም ሰውን የሚያስከብሩ። ሰው ራሱ ሲያከብር ሌላ ሰውም ያከብራል። እና እኔ እንደ እኔ እነኚህ ሁለቱም ሴቶች መሸኘት አለባቸው። ምክንያቱም እነሱ አለም ጣጣ እንጂ ምንም ነገር አያደርጉም። እና አንድ ሰው ደግሞ አንድ ሰው አንድ ሰው አንድ ሰው ነው ማፍቀር ያለበት እንጂ ሁለት ሶስት አይሆንም። እና ውዶች ደህና ሁኑ። በክፍል 20 እስከምለቀቅ።